ታዲያስ አዲስ።
Hello፣
Hello፣
ሰላም ሰላም፣ እንዴት አመሸ?
እግዚአብሔር ይመስገን።
ማን?
ኢንስፔክተር ፍጹም አርአያ እባላለሁ ከየካ ክፍለ ከተማ ፖሊስ መምሪያ።
ችግር አለ እንምጣ።
ሰይፉ ፈራ፣ ጤና ይስጥልን።
ባለሁበት የእጅ ወደ ላይ ኢንስፔክተር ሰላም ነው?
እንደ ይፈለጋል ማለት ነው።
አዎ እንዴ ይፈልጋል። እንዴት ነው ምሽቱ?
ሰይፉና ይፈለጋልንም ተመልካች ነበርኩ።
አሃ፣
ኦ ደስ ይላል ኢንስፔክተር።
እሺ
አንተን በል አንቱ።
ይቻላል። አንተ በለኝ።
ምሽቱ ጥሩ ነው? ምሽቱ እንዴት ነው?
Hello፣ አቤት።
ምሽቱ እንዴት ነው እናንተ አካባቢ? እየዘነበ ነው?
ዝናብ አለ፣
እም?
ዝናብ አለ
እሺ።
እኛ ሰፈር ላይ እና እንደዛ ነው። ጥሩ ቅዳሜ ነው። ደስ ይላል።
የማዘፈን ይዘጋጅ ኢንስፔክተር።
የራሄል ጌቱ አልኩትኝ አይዞሽ ሀገር የሚለውም ማለት ነው።
ኦ ይዘጋጃል።
አዎ።
ስለምንስ ሲወራ?
ይሄ አሁን ይሄ በክረምት ወራት ላይ እና የክረምት አጋጣሚ ላይ የሚፈጸሙ የወንጀል አይነቶች ያው እግረ መንገዴን እናንተ ሀሳቡን ስላነሳችሁት ሀሳብ ለመስጠት ነው በሱ ላይ ማለት ነው።
እም።
አሃ አሉ መቼም ያው ግን ሌብነት የክረምትና የበጋ አለ ማለት ነው።
አው አይ እንግዲህ ዝርፊያውን የሚፈጽሙ አካላት አንዳንድ አጋጣሚዎችን እንደ መልካም ይጠቀማሉ። እና ክረምት ላይ እኔ የወንጀል ምርመራ ክፍል መርማሪም የምርመራ ክፍል ኃላፊ ሆኜ ሰርቻለሁ እና በክረምት ወራት በአብዛኛው የሚፈጸሙ ወንጀሎች አሉ። ያው በጋ ላይም ቢፈጸሙ ግን ክረምት ላይ በጣም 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 ብዙ ማለት ነው።
እም። የክረምት ወራት ወይም ዝናብ በሚዘንብ ጊዜ የበለጠ ይመቻል ማለት ነው አይደለ? ለዝርፊያም ለተለያዩ ወንጀሎች።
አዎ አሁን የክረምት ወራት ላይ አሁን እንደምታየው ዝናብ ሲዘንብ አብዛኛው የኛ የማህበረሰብ ክፍል በዝናቡ አጋጣሚ ሌሊቱን በእንቅልፍ በሚያሳልፍበት ጊዜ ብዙ ጊዜ ከውጭ ያለ እንቅስቃሴ ወይ ቤት ውስጥ ያለውን እንቅስቃሴ ለመስማት የሚቸገርበት ሁኔታ አለና ከዛ ጋር ተያይዞ እነዚህ የቤት ሰብሮ ስርቆቶች፣ ሌብነቶች፣ እነዚህ የተዘጉ በሮችን ሰብረው በመግባት ወይ በተመሳሳይ ቁልፍ በመክፈት ወይም በማንሸራተት የቤት ሰብሮ ስርቆት ይፈጸማል በብዛት ማለት ነው።
እም።
እና ብዙ ጊዜ ማታ የተመለከቱበትን ቴሌቪዥን ጠዋት ላይ ቦታው ላይ አያገኙም፣ ተወስዶባቸው ነው የምታገኙ። እና አንድ ጊዜ እነዚህ ጃክሮስ እና እነዚህ አያት መንደር አጋጣሚ የበር አሰራራቸው ምቹ ነበርና በዛ አጋጣሚ ልክ እንዲህ በክረምት ወራት ላይ በደንብ የተደራጁ በዚህ አይነት ወንጀል በጣም ልምድ ያካበቱ ብዙ ጊዜ በማረሚያ ቤት አሳልፈው የተፈቱ ወንጀል ፈጻሚዎች እዛ አካባቢ እየሄዱ እንደዚህ በሩን አንሸራተው በመክፈት ሰብረው በመክፈት መሳሪያዎችና የተለያዩ ነገሮችን ታጥቀው ሰዎቹ ላይ ከነቁባቸው ራሱ ንብረቱን አይተውላቸውም። እዛም በመሳሪያም ይሁን በሚጠቀሙበት ነገር አስፈራርተው ንብረቱን ይዘው ነው የሚሄዱት ማለት ነው። ፍላጎታቸው ያ ስለሆነ እና እንደውም አንድ አጋጣሚ እዚህ አዋሪ አካባቢ ቆየት ብሏል እንጂ እንደዚህ የክረምት የቤት ሰብሮ ስርቆት ፈጻሚ ተከሳሽ ምግብ ሁሉ ተረጋግቶ ይበላ ነበር። አስቀምጠው ሰዎች ትተውት የተኙትን ነገር ማለት ነው።
ምክንያቱም ዝናቡ ስላስተኛቸው
በደንብ አድርጎ በልቶ አዎ ተረጋግቶ ንብረቱን ምናምን ይሸክፋል። እዛች ጥንባት ቦታ ላይ
እንዴ፣ እኔ ግን ድንጋጤውን ግን አሰብኩት አሁን
ራት በልቶ ስቴኪኒ ሁሉ
እና አስተያየትም ይሰጣቸው ነበር።
ሌሊት አስቧል።
ይጽፋል ወረቀት አመሰግናለሁ ብሎ ማለት ነው። እና በኋላ ላይ ያው የተያዘበት ሁኔታ አለ።
አመሰግናለሁ ስለ ራቱ።
አዎ ይሄኛው እንደውም በጣም ልማደኛ ነው እና እዚህ ኖርዌጂያን እና እዚህ ምንድን ነው ወደ አቧሪ አካባቢ ያሉ ቤቶችን ነበር እየሰበረ ገብቶ ቴሌቪዥን ብቻ ነበር የሚወስደው እና ሌላ ነገር አይነካም። ቴሌቪዥን ነው የሚወስደው። ትላልቅ screen ያላቸው ቴሌቪዥኖችን ይወስዳል። ንብረቱን ካዘጋጀው በኋላ ግን ይገባና በኋላ ከያዝነው በኋላ ስናስመራው ወንጀል መልሶ ማቋቋም ይሄ reconstruct ስናደርግ ሲነግረን kitchen ይገባል።
እም።
በደንብ አድርጎ ድስት ከፍቶ የተሰራውን ነገር በልቶ ሀሳቡን ሰጥቶ ይሄዳል።
እንዴ ሀሳቡ ሰጥቶ
ጨው ትንሽ ያንሰዋል።
ጨው ከበዛበትም ያው ነገር አለ።
እንዴ! እኔ ግን ሰምቼ አላውቅም እንደዚህ።
ምንድን ነው አሰብ ዘመድ አላችሁ እንዴ? ጨው በዝቷል። ሌባው ማለት ነው። ይህ ኮሜዲ ፊልም ራሱ ይወጣዋል።
በጣም ይገርማል።
አዎ እነሱ ይሄ መልካም አጋጣሚ የሚፈጥርለት ያው ጊዜ ስለሚገዛለት ብዙ ጊዜ ተረጋግተው ነው እንደዚህ አይነት ነገሮች ይዘው የሚሄዱት።
ምክንያቱም ተኝተሻል።
ሌላ የመኪና ዕቃ ስርቆት ነው።
አዎ።
የመኪና ዕቃ ስርቆት፣ dashboard፣ ቴፖች ምናምን እነዚህ የቆሙ መኪኖችን ገብተው ውስጣቸውን ባዶ አድርገው የሚሄዱበት ሁኔታ አለ። እነዚህ ሁለቱ ወንጀሎች በክረምት ወራት በጣም የሚዘወተሩ ናቸው።
ስለዚህ እንደው ንብረት ባለባቸው ቦታዎች ላይ ምን አይነት ጥንቃቄ ማለት አሁን ምን ቢደረግ ትመክራለህ? ያው አንቱ ለካት በለኝ ብለሃል እና ምን ቢመከር ምን ቢደረግ ጥሩ ነው? ለምሳሌ በፈረቃ መተኛት ጥሩ ነው ወይ ሌሎች አማራጮች አሉ? እናንተ እንደ ምክር የምትለግሰው?
እንግዲህ በአብዛኛው አሁን አንተ ባልከው መልኩ ሳይሆን ሰዎች በአብዛኛውን ጊዜ አሁን ስርቆት ሲፈጸም አሁን ቅድም እንዳልከው እኛ አሁን የድሃ ቤቶች ውስጥ እኛ በአስተዳደጋችን እናቶቻችን ብረት ምጣድ አስደግፈው ይተኙና ሌባ በሩን ገፋ ሲያደርገው ብረት ምጣዱ ይወድቃል።
ያው
ያው እንዳለ ማህበረሰብ ቤት ውስጥ የተኛው ሰው ሁሉ ተነስቶ ያባራል፣ በፊት ማለት ነው። አሁን ባለው ሁኔታ በዛ መልኩ ባይሆንም ብዙ ጊዜ ስርቆት የሚፈጸምባቸው ቤቶች ወይ መስኮቶቹ ወይ በሮቹ አንዳንዴ ማታ ተዘንግተው ክፍት የሚተውበት ሁኔታ አለ፣ ከግቢው በር ጀምሮ ማለት ነው። እና እነዛ ነገሮች ላይ ማህበረሰቡ ንቁ ሆኖ ጥንቃቄ ሊያደርግ ነው የሚገባው። እንደዚህ በክረምት ወራት ሀሳቡን ጥሎ ሊተኛ ይገባል ተብሎ አይመከርም። በተለይ እንደዚህ አይነት ነገሮች ወንጀሎች የሚበዙበት አካባቢ ላይ ማህበረሰቡ እየተደራጀ የአካባቢ ቅጥር ጥበቃ ፖሊስን የሚያግዝ ኃይል እየቀጠረ ክረምቱን እንኳን ማለፍ የሚችል አካባቢውን በደንብ አድርገው የሚጠብቁ ሰዎችን እንደ አጋዥ ኃይሎችም ንብረቱን ከማጣት በላይ አይሆንበትም እና አዋጥቶ እየከፈለ እንደዚህ አይነት ነገሮችን ለፖሊስ እገዛ ቢሰጥ የተሻለ ነው።
ደስ ይላል። በጣም ከልብ ነው የምናመሰግነው ኢንስፔክተር። ያው የዜማ ግብዣው ተዘጋጅቷል።
ሌላው ሰይፍሻ የረሳሁት ይሄ ህጻናት ተማሪዎች ክረምቱን በቤት በአብዛኛው ያሳልፋሉ እና እኔ ወደ 8 ዓመት አካባቢ በህፃናት ጥቃት ወሲባዊና አካላዊ ጥቃት ላይ ምርመራ ክፍል ሹም ሆኜ ሰርቻለሁ እና በክረምት ወራት አብዛኛው እነዚህ ህጻናት ሰፈር ውስጥ በመጫወት ጊዜያቸውን ስለሚያሳልፉ እና በቤት ውስጥ ስለሚሆኑ የአስገድዶ መድፈር፣ የወሲብ ትንኮሳና ሌሎች መሰል ድርጊቶች እንዲሁም አካላዊ ጥቃት ይፈጸማሉና ማህበረሰቡ ልጆቹን ትኩረት ሊያደርግባቸው ይገባል። ተጋላጭ ናቸው።
በክረምት ወቅት እሱም ይጨምራል።
አዎ።
የሚገርም ነው። ጥንቃቄ በጣም ያስፈልጋል በሁሉም አቅጣጫ። ከልብ ከልብ እናመሰግናለን። የሎሚያድ ሱፐር ማርኬት የ1,000 ብር የገንዘብ ስጦታ ተበርክቷል። የራሄል ጌቱን ዜማ ለሁላችንም በሚሆን ተስፋ አመስግነን መልካም ምሽት ብለናል።
እሺ፣ አመሰግናለሁ። መልካም እሺ፣ አመሰግናለሁ።